ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንደምናላችሁ። እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ ትንሽ አንድ ሶስት ነጥቦችን ነው ይዤላችሁ የመጣሁት ማለት ነው። ብዙም አይደለም። አንደኛው የጎንዮሽ ህመም የሚል ነው። ሁለተኛው ደግሞ ደረቅ ሳል የሚል ነው። ሶስተኛ የአፍ ውስጥ ፈንገስ የሚሉ ርዕሶች ናቸው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉ። ወደ ትምህርቱ። የጎን የሽንጥ ህመም። የጎን ህመም የምንለው ከጎን የመቀመጫ አጥንት ከፍ ብሎ እና ከብብት ከመጨረሻው አጥንት ዝቅ ብሎ ያለው የሰውነት ክፍል ላይ የሚከሰት ህመም ምቾት ማጣት ሲሆን አብዛኛውን ህመሙ በአንድ የጎን ህመም የሚብስ ሁኔታ አለው። አብዛኛውን ሰው በዚህ ችግር በህይወት ዘመኑ አንድ ጊዜም ቢሆን የመጠቃት ሁኔታ ያጋጥመዋል። ብዙ ህመሙ ለረጅም ጊዜ አይቆይም። ከቆየና ህመሙ ከባድ ከሆነ ግን ሌሎች የውስጥ ደዌ መኖሩን ይጠቁማሉ። መንስኤዎች፦ በሰውነታችን ውስጥ የውሃ እጥረት መኖር፣ በሽንት ቧንቧ ኢንፌክሽን በተደጋጋሚ መጠቃት፣ የመገጣጠሚያ ህመም ኢንፌክሽን፣ የአከርካሪ አጥንት መሰበር፣ የአከርካሪ አጥንት ህመም በሽታ፣ የጀርባ ነርቭ ከቦታ መውጣት፣ የጡንቻ መሸማቀቅ፣ የሽንት መዋቅር ስርዓት ላይ መታገድ፣ በተለምዶ የአልማዝ ባለጭራ የሚባለው በሽታ፣ herpes zoster የሚባለው የሆድ የደም ቧንቧ መታገድ ወዘተ ለመከላከል በየቀኑ ቢያንስ 8 ብርጭቆ ውሃ መጠጣት፣ ምን ያህል አልኮል እንደሚጠጡ መገደብ፣ በዋናነት አትክልቶችን፣ ፍራፍሬዎችንና ደካማ ፕሮቲኖችን መመገብ፣ በሳምንት ቢያንስ 3 ጊዜ የአካል ብቃት እንቅስቃሴ ማድረግ። ህክምናው ወይም መፍትሄው እንደ መንስኤው የሚለያይ ሲሆን በኢንፌክሽን ምክንያት ከሆነ ኢንፌክሽኑን መታከም፣ ከጀርባ ህመም ጋር ተያይዞ ከሆነ አቀማመጥን፣ አተኛኘን ማስተካከል፣ የሚያባብሱ ነገሮች ማስወገድ ጥቂቶቹ ሲሆን በምርመራ ተረጋግጦ ደግሞ የሚሰጡ መድኃኒቶችን መውሰድ ይኖርብናል። ደረቅ ሳል። ደረቅ ሳል የምንለው በምንስልበት ወቅት ተከትሎ አክታ የምናስወግድ ከሆነ ከሌለ ነው። ዋና ዋና ምክንያቶቹ፦ አስም። አስም የምንለው የመተንፈሻ ቱቦ ሊያብጥና በማበጡም ሲጠብ የሚፈጠረው ነው። ተያይዞም እነዚህ ምልክቶች ሊስተዋሉ ይችላሉ። ሲርታ ወይም ድምፅ መሰማት፣ የትንፋሽ ማጠር፣ የደረት ውጋት፣ ሳል ከእንቅልፍ የሚረብሽ፣ ቃር። ይህ ችግር የጨጓራ አሲድ ከመጠን በላይ በመመረቱ ወደ ላይ ወደ ምግብ ቱቦና ጉሮሮ ሲመለስ የሚፈጠር ችግር ነው። ይህ አሲድ ሳል እንዲቀሰቀስ ያደርጋል። ተያይዞም ደረት ማቃጠል፣ የምግብ ፈሳሽ ወደ ላይ መመለስ፣ ረጅም ጊዜ የሚስተዋል ደረቅ ሳል፣ ጉሮሮ አካባቢ ያበጠ ስሜት መሰማት፣ የድምፅ መቀየር፣ የቫይረስ ኢንፌክሽን እንደ ጉንፋን፣ ኮሮና የመሳሰሉት ቫይረሶች ደረቅ ሳልን የማስከተል አቅም አላቸው። ለኬሚካሎችና ብናኞች መጋለጥ ይህ ሁኔታ በስራችን በአካባቢያችን ተጋላጭነት ካለ allergic በመፈጠር ደረቅ ሳልን ያስከትላል። አንድ ለሌላ ህመም የሚታዘዙ መድኃኒቶችን ትክክል፣ በተለይ በንጽህና ላይ፣ የሳምባ ካንሰር፣ የልብ ድካም። ደረቅ ሳልን ለመከላከል በጨው መጉመጥመጥ። በመጠኑ ለብ ባለ ውሃ ውስጥ አንድ ማንኪያ ጨው በመጨመር ቀና ብለን ጉሮሯችንን እንዲያጸዳ በማድረግ መጉመጥመጥ ደረቅ ሳልን ለመከላከል ወይም በቀላሉ ለማስቆም ይቻላል። ፍራፍሬዎችን አዘውትሮ መመገብ። ፍራፍሬዎችን በጭማቂ መልክም ይሁን ጥሬያቸውን አዘውትሮ መጠቀም ፍራፍሬዎች በውስጣቸው ባለው ንጥረ ነገር አማካኝነት ለደረቅ ሳል እንዳያጋልጠንም ይረዱናል። አረንጓዴ ሻይ። አረንጓዴ ሻዩን በሻይ ቅጠሉ ማሸጊያ ጀርባ ላይ ባለው አጠቃቀም መሰረት ካፈላን በኋላ አንድ የሻይ ማንኪያ ማር ጨምሮ መጠጣትም ደረቅ ሳልን ለማከም ፍቱን ነው። የአረንጓዴ ሻይና የማር ጥምርት ደረቅ ሳልን ከማከም ባሻገርም በደረቅ ሳል ወቅት የሚከሰቱ የጉሮሮ ህመሞችንም ለማከም ይረዱናል። የዝንጅብል ሻይ በፈላ ሻይ ከተገናኘ አረንጓዴ ሻይ ውስጥ አንድ የሻይ ማንኪያ ዝንጅብል በመጨመር መጠቀምም ለደረቅ ሳል መፍትሄ ነው ሲሉ ባለሙያዎች ገልጸዋል። የተከበራችሁ የቻናሌ ቤተሰቦች፣ የአፍ ውስጥ ፈንገስ የሚከሰተው የ yeast ዝርያ የሆነው Candida albicans የተባለው ፈንገስ በአፋችን ውስጥ በሚበቅልበት ጊዜ ነው። ይህ ችግር አፍ ውስጥ ነጭ አረፋ የመጋገር እንዲሁም ድድና የጉንጭ የውስጥ ክፍል ላይ ቢጫ ነገር ሊጋግር ይችላል። በብዛት ይህ ችግር በቀላሉ መታከም የሚችል ነገር ቢሆንም ነገር ግን አንዳንዴ በሽታ የመከላከል አቅማችን የተዳከመ እንደው የከፋ ጉዳት ሊያስከትልም ይችላል። ምልክቶቹ ምንድን ናቸው? አፍ ውስጥ ነጭ ወይም ቢጫ ነገር መጋገር፣ የድድና የምላስ መድማት፣ የአፍ ጠረን መቀየር፣ የአፍ መድረቅና መሰንጠቅ፣ መቅመስ አለመቻል። መንስኤው ምንድን ነው? የአፍ ንጽህናን አለመጠበቅ፣ የበሽታ የመከላከል አቅም መዳከም፣ የካንሰር ታማሚ፣ የHIV ኤድስ ታማሚ፣ የስኳር በሽታ። ይህ ችግር ተላላፊ ነውን? በሚገባ። ማለትም ይህ ችግር ያለበት ሰው ጋር መሳሳም የሚኖር ከሆነ ግለሰቡ የሚመገብበትን ማንኪያ እና ሹካ እንዲሁም ጥርስ ብሩሽ መጋራት ካለ ይተላለፋል። ሕክምናው ምንድን ነው? የተለያዩ ጸረ ፈንገስ የሚታዘዙ መድኃኒቶች አሉ። ስለሆነም የተባባሰ ከሆነ ወደ ሕክምና መሄድ የተሻለ ነው። በቤት ውስጥ ምን ማድረግ ይቻላል? ለብ ያለ ውሃ በጨው አድርጎ መጉመጥመጥ፣ ለብ ያለ ውሃ በ baking soda መጉመጥመጥ፣ እንዲሁም ለብ ያለ ውሃ በሎሚ አድርጎ መጉመጥመጥ ይቻላል። እሺ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ የዛሬው ትምህርት ይሄን ይመስል ነበር። ስላዳመጣችሁ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።